የእህቴንና የእሷን ሰራላት። ሰርቶላት ቪዛ ወጣ። Medical አረጉ ሁለታቸውም፣ እህቴም እሷን medical አድርገዋል። ቪዛው ሊያልቅ ሳምንት ሲቀረው ከነሰለች። የከነሰለችው ደግሞ ሰውየው ቶሎ አላሰራልኝም በሚል ምክንያት ነው። ሌላ ምክንያት ካላ መናገር ትችላለች። እዚሁ ናት። ይህ ነው።
አላሰራልኝም። ምን አላሰራልኝም?
ቶሎ አላሰራልኝም ብላ ነው የከነሰለችው።
ቶሎ ምንድን ነው?
ማለት ፈጥኖ አላሰራልኝም ብላ።
ቶሎ አላሰራልኝም። Okay።
እና በዛ ሰዓት ላይ አንቺ ክፈይ ብላ አልጠየቀችኝ። እኔን ይመስላል ያለብሽን ብር ስጪ ብዬ ስላት ያን ብር አንቺን ይመስላል ብላ ስትለኝ እኔ እንዴት ያንን ይመስላል፣ ያን ብር እንዴት እኔን ይመስላል? ቪዛ ወጥቷል፣ medical ወስደሻል። አሁን እኔ ደግሞ ያንን ብር እንዴት ከፋይ ሆናለሁኝ? Already ሰውየው ራሱ አልመልስም ብሏል ብሩን። ሴትዮዋም ሚስቱ ጋር ደውዬም እንደውም እሱ ስልክ አላነሳ ሲል በጆሮዋ እየሰማኝ አንመልስም፣ ከንስላችሁ ወጣችኋል፣ አንመልስም አለ። የኔ ብር 7,000 ብር ተበልቷል። የእሷ ብር 3,000 ብር ተበልቷል። ገብቶሻል? እና አሁን እሷ ያንን 3,000 ብር አንቺ መልሽልኝ፣ አንቺ ሰውየውን ስላገናኘሽኝ ነው። እሷ እኔ ኃላፊትና ወስጃለሁ ብያታለሁ። ኃላፊትና ወስጃለሁኝ፣ ግን ኃላፊትና የወሰድኩት እኔ ቪዛውን አሰርቶ ቢከነስላት አንድ፣ ሁለት ደግሞ ቪዛ ባያሰራላት ይህንን ኃላፊትና ወስጃለሁ። ወደ ኋላ ማልለው ነው። አሁን ግን ቪዛው ከተሰራ በኋላ እሷ ከንስላ ከሳ ከንስላ ወጥታለች። እና እንዴት እኔ ያንን ብር ከፍላለሁ ነው። ይሄ ደግሞ እሷ ደግሞ ሀሳቧን ትናገር። ጨርሻለሁ አቡዬ።
طيب okay። እኔ ብር ተበድሬያለሁ፣ 2,000 ብር አልካድኩም። 3,000 ብር ደግሞ ለቪዛ ሰጥቻለሁኝ። ግን ደግሞ ቪዛውን ስሰጥ እሞ ይላል ኃላፊነት የምትወስጂው እስከ 2 ዓመት ነው። እስከ 2 ዓመት ቪዛ ሰርቶ ID ሰርቶ እንኳን ممكن ያለኔ ምክንያት ቢከነስለኝ ብር እሷ ልትሰጥ ያኔ የከሰረውን ብር ታተካካ ነው። ሁለተኛ አዎ medical ወስጃለሁኝ። እኔ ያለሁት ሩዋይስ የሚባል ሀገር ነው። ቢያንስ በ7 ሰዓት መንገድ ነው። ከዛ እንኳን ሻርጃ ለመድረስ በባስ 7 ሰዓት መንገድ ነው። መጥቼ medical ውሰጂ ተብዬ ሳልወስድ 2 ቀን 3 ቀን እዚህ ተንከራትቼ ተመልሻለሁ። ያንንም okay ይለፍ ብዬ እንትን ብያለሁ። 7,000 ብር ቪዛ ሊሰራ የተባባልነው sales ቪዛ ነበረ። ከዳማ ቪዛ አወጣ። ያንንም ምንም አላልኩም፣ ዝም ብያለሁኝ። እኔ ከንስዬ የወጣሁት በፍላጎቴ አይደለም። አንደኛ ሰውየው እኔ ቁጥር የሰጡት medical ውሰጂ ብለውኝ መጥቼ medical ሳልወስድ ስመጣ ከእሷ ጋር ተነጋግረን ያኔ በመጥፎ ነገር ሳይሆን ተቆጥቼ ስሄድ ቁጥሬን አሳልፋ ሰጠችው ለሰውየው። ቁጥሬን አገኘ። ግን ሰውየው ደግሞ ምንድን ነው ያለኝ፣ በፊት በእናቱ ስም ነበረ የሰራልኝና በራሴ ስም አዞርሻለሁኝ፣ አንቺ የምትሰሪው እኔ ጋ ነው አለኝ። እኔ እንደዛ አልተባባልኩም። 7,000 ብር ልሰራልኝ፣ sales ቪዛ ልሰራልኝ፣ በራሴ እንደፈለግኩ ልሰራ ነበር የተባባልነው ስለው አንቺ እኔ ጋ ነው የምትሰሪው፣ እኔ የኢትዮጵያ مكتب ከፍታለሁ፣ እኔ ጋ ነው የምትሰሪው ስለኝ በዛ ተጣልተን ለእነሱ ስነግራቸው እሷ ልትወልድ በአጋጣሚ ሐኪም ቤት ገብታ ነበርና ጀማልን ጠይቀዋለች። ጀማል ማለት ወንድሟ ነው፣ የእሱ ስፖንሰር ነበር። ከዛ መጨረሻ ላይ እኔ ሞቤላል አብደላ እንደዚህ እንደዚህ እያለኝ ነው፣ እኔ ጋር ነው የምትሰሪው ብሏል፣ እህትሽን ብሏታል እንዴ ስላት የማውቀው ታሪክ የለኝም አለች። ስትለኝ እኔ 7,000 ብር የከፈልኩት በግሌ ልሰራ ነው፣ ሰውየው ጋር እንሰራ አልፈልግም ብዬ ስል ወንድሜን ጠይቋለች። ወንድሟ ስጠይቀው WhatsApp ሁሉ record አለ። መጨረሻ ላይ እኔ አይመለከተኝም አለ ጀማል ሲለኝ okay 3,000 ብር ይክሰር cancellation ወረቀት አሰጠኝ ብዬ ስለው እኔ cancellation ወረቀት አልጠይቅም፣ ሰውየውን አልጠይቅም፣ ራስሽ ተወጪዋል ሲለኝ መጨረሻ ላይ የአንተ ስፖንሰር ነው በካስሼ cancellation ወረቀት ብቀበል ችግር ከተፈጠረ እኔ የለሁበትም ብዬ ስለው በህግ አያዋጣሽም የሆነ አርፈሽ ብትቀመጭ ነው ምናምን ነገር ሲለኝ እሷንም ስጠይቃት በሰዓቱ ጠይቄሻለሁ ብላል ወልደሽ ቤት ስትመጪ ጀማልን ጠይቂው ነው የምትለኝ። ከዛ መካከል ላይ እኔ ያለኝ አማራጭ ሰውየው ጋር ስደውልለት ምን አለኝ፣ የሆነ مفاجأة አዘጋጅቼልሻለሁና እድልሽ እንዲወጣ አትፈልግም ይሁን ብዙ ነገር ሲቀባጥርብኝ እሱ ጋር ወንድምየው ጋር ደውዬ እኔ ካሁን በኋላ ከሰውየው ጋር አያገናኘኝም please ብዬ ለምኜ ጀማልን ደውዬ አልቅሼ record ኡ ራሱ አለ። ስለ እህትየይቱ ደግሞ ID ስጠይቃት ስጠይቀው ስለ እህቱ ምን አለኝ፣ location ልኮልኛል፣ የእሱ ID ወጥቷል አመጣለሁኝ አለኝ። በ record ነው WhatsApp ራሱ አለኝ አሰማሻለሁ ከፈለሽ ብሎ ስለኝ የኔስ ID ስለው አይመለከተኝም አለኝ። ለምን መጀመሪያ ለ2 ዓመት ኃላፊነት ወስዳለሁ ብላችሁ ገብታችሁበት ቪዛ እንኳን ሌላው ቀርቶ غرامة ውስጥ እንኳን ብገባ ብዬ ስለምናቸው 8 ቀን ነው ለغرامة 8 ቀን ብቻ ናት የቀረችኝ ብዬ ስል ግማሹ ሰው ጓደኞቼ overseas ደውለሽ ክሰሽ ቀራማ ከመግባት ሲሉኝ፣ እኔ ግን ጓደኝነት ይበልጥብኛል ብዬ 8 ቀን ታገስኩኝ። መጨረሻ ላይ ያለኝ አቅም እነሱም አያገባንም ራስሽ ተወጩ ብለው ሲሉኝ ለ overseas ደውዬ ከሰስኩኝ። ከስሼ እንደ ከሰስኩ ለእሷ ደውሎ ሐሙስ ID ዋን እሰጣታለሁኝ ትታገሳለ። እኔ ደግሞ የከሰስኩት ማክሰኞ ነበር። ያም ሆኖ እሮብም አለፈ። ክሱን አንሺ ሲሉኝ እኔ ክስ አላነሳም አልኩኝ። እሷም አንሺ አለችኝ። እሱን blacklist ውስጥ አስገብቼዋለሁ። ምክንያቱም እየደወለ የሚለው ይሁን መጥፎ መጥፎ ነገራቶች። ከዛ ምን አለ መጨረሻ ላይ ከስሼው እንኳን በሌላ ስልክ ደውሎ ምን አለኝ፣ ሀተ ቪዛሽን እንኳን ID ሽን ብሰጥሽ block ነበር ማድረግሻል፣ block አደርግሽ ነበር አለኝ ሰውየው። ከዛ እንደገና እንትን ማክሰኞ ከሰስኩኝ። Cancel ሲሉት አልከነስልም አለ። እነሱ ከንስለው ቅዳሜ ሰጡኝ። ID ን ሐሙስ ሰጥሻል ነበር የተባልኩ፣ ቅዳሜ ሰጡኝ። Cancellation ወረቀቴን ተቀብዬ በሌላ ሰው ጀመርኩ። ስለዚህ ይሄ ነገር እንዴት ነው? የኔ 3000 ብር የሰውየው ለሰው የሰጠው 3000 ብር እኔ ግዴታ ያኔ ኃላፊነቱን ቢወጡ cancellation ወረቀት እንደጠየቅኩ cancellation ወረቀት ቢሰጠኝ ኖሮ እኔ ችግር የለብኝም። ግን ደግሞ እራስሽ ተጋፈጩ ብለው መጨረሻ ላይ አጋፈጡኝ። ይሄ ነገር እንዴት ይታያል?
አንቺ cancellation የጠየቅሽበት ምክንያት ምንድን ነው? ሰውየው እኔ ጋር ትሰሪያለሽ ስላለሽ?
አይ ሰውየው እኔ ጋር ትሰሪያለሽ።
Yes, mama.
I'm done my homework, but I cannot give to Baba.
Daddy, bravo.
I cannot give to Baba.
When Daddy he come out from bathroom, I am gonna tell him. I will surprise him.
He's not People. He's taking Simon shower.
Yeah, when he finish taking Simon shower, Daddy, I will show him. Okay, keep your book here, mommy. እምቢ ያለች ራሴ ነኝ ለአባቴ ማሳየው ጎበዝ እንድትባል። እንትን መጀመሪያ ማለት መጀመሪያ ውላችሁ እንዴት ነበረ? አንቺ እሱ ጋር እንደምትሰሪ ከመጀመሪያው ተነጋግራችኋል ወይንስ መጀመሪያ ንግግራችሁ ምን ነበር ከሰውየው ጋር?
ንግግራችን እኔ ሰውየው ጋር አልተነጋገርኩም። ንግግራችን እነሱ ጋር
አገናኝቻታለሁ። በአካል መጥቶ አውርተሽዋል።
መጀመሪያ ግን የጨረስነው አንቺ ጋር ነው።
አዎ፣ ግን ሰውየውን ላውራው በአካል ብለሽ መጥቶ ራስሽ በአካል አውርተሻል።
ሰውየውንም ያንቺን record አለኝ ብላል ዋትስአፕ ላይ።
አውርተሻል፣ record አድርገሽዋል። ምንድነው በስንት እንደሚያሰራልሽ ሁሉን ነገር አውርታችኋል።
መጀመሪያ አገናኝተሽኝ እኔ ያንንም አልዋሸሁም።
አገናኝቼሻለሁ።
Record ሁሉ አለ። እሷ ስታወራኝ still ያላስነቃሁ መስዬ ዋትስአፕ ላይ record አድርጌታለሁ። ለምን record አድርግሻት ካላችሁኝ ከዚህ ቀደም ይሄ ሰውዬ 3000 ብር በልቷል ታይሙ ብላል ብዬ ስላት ምን አለች?
የማንም ብር ልጅቷን አንጪ፣ ችግር አንጪ ልጅቷን፣ ማንም ትሁን ማንም የተበላችው ልጅ ትምጣ።
የለም። አላውቃትም። እዚህ ቤት ሲወራ
እኔ እሺ እሷ እውነቷ ተሆነ እናወቅ። እንዴት ነው እኔ ብር እየበላ እያወቅኩኝ እንዴት ብዬ እሷን አሰሪ የእህቴን አንቺ ስተይ okay፣ ምናልባት ጓደኛ የእህቴንም ብር እኮ የእህትሽንም ብር የኔንም ብር ሀኔ 7000 ብር ከቦርሳ አውጥቼ እየሰጠሁ እያየሽ
እኔ ስለ እህትሽ ተሰርቷል አለኝ ጀማል የመኪያ ID መሰራቱን አለመሰራቱን የማውቀው ታሪክ የለኝም። ليش ጀማል
እንዳልተሰራላትም ታውቂያለሽ። ተይ
ወላሂ አላውቅም። Record እኔ
እንዳልተሰራላትም ታውቂያለሽ። የመክያ ቪዛም አልተሰራም። ያንቺም ኢቃማችሁ ሄዳችሁ medical አረጋችሁ እንጂ ቪዛ ውጥቶ medical አረጋችሁ እንጂ ሌላ ነገር አላረግላችሁም።
ጀማል እንደዛ ላይ ጠይቅ፣
እሱን ጠይቂ ስለዛ ጉዳይ። አንቺና እኔ አሁን የመጣ ነው እዚህ እኔ ብር እንዴት ያንን ብር እኔ ከፋይ ሆናለሁ ነው صح ولا لا? እሱ እኔ ጋር ሐኪም እኔ ሐኪም ቤት ተኝቼ ሀቡ እሱና ወንድሜ ጋር እያወራችሁን እሷ ያንን ትጠይቀው። ስለዛ ጉዳይ እኔን አይመለከተኝም፣ እሱ ጋር ያወሩትን። እኔ ግን ምን አልኩኝ? ኃላፊትና ወስጃለሁ። የወሰድኩት ቪዛ ባያሰራላት ነው ሀቡ። እንደገና ደግሞ አሰርቶ ላቢከነን ስላ እሷ ምን አለች? እንዲያውም ቁጥሩን ስጡኝ ብላ እኔ ቁጥሩን ሰጥቼሻለሁ፣ የእሱንም ቁጥር ለአንቺ ሰጥቻለሁ፣ ያንቺንም ለሱ ሰጥቻለሁ። አውሩ የፈለግሽውን ነገር አውሪው ብዬ አወራቸው። ከዛ አውርታ ስጨርስ እኔ ሐኪም ቤት ተኝቻለሁ 10 ቀን ታምሜ ወልጄ፣ በዛ ሰዓት ላይ እሷ መታ medical አድርጋ ሄዳለች። ሐኪም ቤት በሆንኩበት ሰዓት በሄደች በሳምንቱ እንትን ከስሼ እንትን cancellation ተቀበልኩ አልሽኝ። አዎ በሳምንቱ እኔ ሐኪም ቤት በወጣሁ በሳምንቱ ወላሂ አለ እንትኑ የተጻፈውን አለ አሳይሻለሁ።
ወላሂ ቁርአን
ከስሼ እኔ ተቀበልኩኝ አለችኝ። እሺ አልኩኝ።
ኡምቢላል የኔ ጥያቄ ላንቺ፣ አንቺና እሷ ስሟን ንገሪኝ ከይቅርታ ጋር።
መክያ።
መኪያ፣ አንቺና መኪያ የተነጋገራችሁት እንደ ጓደኛ መጀመሪያ ሰውየው ልታገናኛት ስትይ የተነጋገራችሁት ሰውየው ምን ቪዛ እንደሚሰራላት ነው? እሱ ጋር ሊያስራት
እንደሚያሰራላት እዩ sales ቪዛ እንደሚያሰራላቸው የእህቴንም የእሷንም እህት የሶስት ሰው የቪዛ 10,000 ድርሃም በእጄ ቆጥሬ ሰጠሁት።
እሱን ንገሪኝ።
ገብቶሻል? የእህቴን 4000 ብር የእሷን የእህት 3000 ብር።
ስለዚህ የተነጋገራችሁት የእህትሽን የእሷ ምናምን አንድ ላይ sales ቪዛ sales Okay፣ በጣም ጥሩ።
አዎ sales ቪዛ።
Sales ቪዛ ተነጋግረው ግን እሱ ቃሉን አላከበረም። Sales ቪዛ ሳይሆን ከዳማ ቪዛ ነው የሰራላት።
የከዳማ ቪዛ እንዲያውም እንዲያሰራ አንብባ እሷ ናት የከዳማ ቪዛ ነው አሚና ያሰራልን የእህትሽንም የኔንም ብላ ስትለኝ አይቼ ወይኔ ይሄ ሰውዬ ለምንድን ነው ብዬ ስጠይቀው sales ማውጣት አልቻልኩም ብሎ ሲል ምን ትያለሽ መክያ ብዬ ስላ خلاص ያረገውን ያርገው ያሰራው አለች። ከዛ እንትን ብላ
ጠየቅ እሷ የከዳማ ቪዛ መሆኑን እያወቀች ይሁን ብላለች፣ ተስማምታለች።
እኔ ችግር ምክንያቱም በዛን ሰዓት የማደርገው ነገር የለኝማ። ያለኝ አማራጭ ያንን ነገር መቀበል ነው።
እኮ ታዲያ ከተቀበልሽ already እዚህ ጋር ውል ፈረሰ፣ ቃሉን አላከበረም ሰውየው። Sales ቪዛ ብሎ ከተጀመረ በኋላ አንቺ ስታይ እጃችሁ ሲገባ ቪዛው የከዳማ ቪዛ ነው። ይለያያል፣ ዋጋቸውም ይለያያል። የከዳማ ቪዛ እና sales ቪዛ። Sales ቪዛ ያለው ሰው driving license ማውጣት ይችላል፣ የፈለገበት ቦታ መስራት ይችላል። ከዳማ ቪዛ ካለሽ ግን ከዳምነት ብቻ ነው መስራት የምትችይው በዛ ቪዛ በህጉ መሰረት። So ይሄንን እያወቅሽ እሺ ያልሽ፣ እሺ ካልሽ በኋላ ምን ተፈጥሮ ነው በኋላ ሀሳብሽን የቀየርሽው?
እሺ ያልኩት እሺ ብዬ ሳበቃ medical ነው ውሰጂ ተብዬ ተጠራሁኝ። ስመጣ medical ሳላደርግ 3 ቀን ተቀምጬ ተመልሼ ወደ ስራ ቦታ ስመለስ አቡዳቢ እየደረስኩ bus station እሷ ጋር ተነጋግረን ስለነበረ አንቺ ነሽ ኃላፊነቱን እወጣለሁ ብለሽ ከመጀመሪያው ብርም የተቆራረጡት እነሱ ናቸው። ሰውየው አዎ ተገናኝቻለሁ፣ ግን 7,000 ብር እሷ ያለችኝ ደገመልኝ እንጂ ከሰውየው ጋር ምንም ነገር ያልነው ነገር የለም ብዬ እሷ ጋር ስነጋገር ቁጥሬን ሰጠችው እና ደወለልኝ። ደውሎ ነይ ተመለሽ medical አድርጊ ሲለኝ መጀመሪያ ወረቀቱን ላክልኝ ስለው ለካ ወረቀቱ አልወጣም አሁንም ሲለኝ ከዛ ተመልሼ እኔ ስራ ሄድኩኝ። ስራ በሄድኩ በ8 ቀን በ15 ቀን ወረቀቱ የምርመራ ወረቀት ተላከልኝ። ተመልሼ መጥቼ medical ሳደርግ የሄድኩት ከወንድሟ ጋር ነበር። እንዴት ከሱ ጋር ትመጫለሽ ምናምን ብሎ እኔ እዛ እየጠበቅኩሽ ነው ብሎ በጣም ሲጮህብኝ medical አድርጌ ዝም ብዬ ጸጥ ብዬ ሄድኩኝ። ከዛ በኋላ ሰውየው እየደወለ እንዴት ከመዳም ቤት መውጣት አትፈልጊም? ያኔ የሆነ ሌላ ሌላ ነገር ነው ሰውየው የሚያወራኝ፣ ገባሽ? ከዛ በእናቱ ነው የእሷም የኔም የተሰራው በእናቱ ስም ነበረ። ከዛ የእህቷን ግን በእናቱ ስም ሊያስጨርስ የኔን ደግሞ በእሱ ስም ሊያዞር እንደሆነ ነገረኝ።
ለእኔ ግን አልነገረኝም ይሄን ነገር።
እኮ ጠየቅኩሽ።
አዎ።
ስጠይቃት እሙ ቢላል እኔ እንደዚህ አለኝ።
ይሄን አለኝ ብላ ስትለኝ እኔ አላውቅም ይሄን ነገር አላወራኝም
አለች። መክያስ ተነግራለች። የኔን እንዴት ሊያዞር ቻለ የእሷን ሳያዞር ስላት እማውቀው ታሪክ የለኝም አለች።
አዎ እነው እኔን አላወራኝም። የዛ ጊዜ ጀምሮ ስለ መክያ ስለ እህቴም አላወራኝም፣ ስለ አንቺም አላወራኝም። ጭራሹን የዛ ጊዜ block አድርጎኛል እኔንም።
Okay።
አያወራኝም
ብላ ስትለኝ ምንም አላልኩም። ጀማልን ጠይቀዋለች። ወንድሟ ነው፣ የእሱ ስፖንሰር ነው። ወንድሟም ደግሞ በአጋጣሚ እዚህ መጥቼ እኔ ፓስፖርት ላወጣ ነበር አመጣጤ፣ ኮፒ አድርጌ ብሩም ሰጥቼ እዛ ነው ቀን ስመጣ እኔ እምቢ ስል እሱ ራሱ የማወራው አማርኛ ነው እንግሊዘኛ አይገባሽም እንዴ የኔ ስፖንሰር ነው አልሽ ኃላፊነት እንወስዳለን አልንሽ አይደል እንደ ብሎ ያኔ እኔ እንደ ወንድማዊ ሁኔታ ነው እንጂ ወሰድኩ ሲገለምጠኝ፣ okay እኔ ኃላፊነት ከወሰዳችሁ ይሄ ብር ቢከስር ብሬ ልትመልሱ ከሆነ ማንም ይሁን ማንም እኔ የምፈልገው ቪዛ ማሰራት ነው ህጋዊ መሆን ነው ብዬ በዚህ ጨርሼ 3000 ብር ሰጥቻ ኮፒ ሰጥቻ ተነስቼ ሄድኩኝ። ያንን በሄድ ልክ 9 ወር የተሰራ 10ኛ ወር ቀን 26ኛው ላይ ቪዛው ወጣ ተባለ። ያን ሁሉ ታግሼ ቪዛውም ከወጣ ምርመራ ወሰድኩኝ። ምን አልኩኝ? ሰውየው የፈለገው ልክ በሱ ስር እንደሆን ነው። በሱ ስር ከሆንኩኝ እንዴት ብር ከፍላለሁ ስለው እኔ እፈልግሻለሁ አለ። በትክክለኛው መንገድ በመጥፎ ነገርም አወራኝ። በመጥፎ ስልሽ ያኔ ሌላ ነገር ፍለጋ እንዳለበት ነገረኝ።
ማለት ሌላ ሴትነትሽን እንደሚፈልግ
እንደሚፈልግ ነገረኝ። ይፈጃ አዘጋጅ
ቤቱ እያሰራሽ ሴትነትሽንም እየፈለገ ግን እቤቱ ሊያሰራሽ።
የቤት ከዳማ ሳይሆን እሱ አሳሰቡ ቢሮ ሊከፍት ግን ቢሮ ሁኔ ግን ከእሱም ጋር ደግሞ የሆነ ነገር እንዲኖረን ፈለገ።
ገባኝ ገባኝ።
እዚህ መካከል ያገናኛችሁኝ እናንተ ናችሁ። እሺ 3000 ብሩ የሚበላ በሰዓቱ ብያለሁኝ። Cancellation ወረቀት ብቻ አያሰጡ ብዬ ሳለቅስ ወንድምየው ጋር እሷ ሐኪም ቤት ነበረች። እዛን ሰዓት ኦፕሬሽን ስለነበረች በእንትን ላይ ደግሞ በቁስል ላይ አልጨምርም ብዬ ወንድሟ ጋር ነው እያወራሁ ያለሁት ስለው በህግ ከሳለሁ፣ ግን አንተም የሱ ሰውዬ ስለሆነ block ቢያደርግ ኋላ እኔ ጋር ችግር እንዳይፈጠር ምናምን ብዬ ስለው በህግ አያዋጣሽም አለኝ።
ይህንን ብሎሻል ጀማ?
አይ ወላሂ ሞቢል አላሰማሻለሁ፣ ሁሉም record አለ። በህግ አያዋጣሽም ሲለኝ እሺ የመኪያ ID ስ እንዴት ሆነ ስለው የእሷን ID ወጥቶ location ልኮልኛል፣ ሄደህ አምጣ ብሎኛል።
ውሸት ነው ይሄ። ID አልወጣላትም።
አዳምጪ እዚህ ጋር።
እኮ አልወጣም። ቪዛው እንዴት ነው ሳይወጣ እንዴት የሚለው? Medical ሄዳ medical አደረገች እኮ እንጂ ይቺ ልጅ እንዴት ነው ID የሚወጣ? ID ቢወጣ ለምንድን ነው 10,000 ድርሃም?
አልጠየኩሽም። አንቺ ጀማል እንዲህ አለኝ እንዴት ነው የሚብላ?
አልወጣም አላልኩሽም? እኔ
አንቺ ብለሽኛል። እሱ ግን ወጥቷል አለኝ። እኔ ማን ነው
ይሄ ቪዛ አልወጣም፣ ID ው አልወጣላትም። ይሄው እኔ ራሱ የቀራማ ከፍዬ አሰራሁኝ የመክያን 10,000 ድርሃም ከፍዬ እያልኩሽ አይደለ?
አውርተሽኛል። አንቺ ያልሽ ሌላ ነው፣ እሱም ያለኝ ስለዚህ እኔ ما بعرف በዛ ጉዳይ አላውቅም። አሁን المهم እኔ የመክያ ጉዳይ ሳይሆን የኔ ጉዳይ ነው። እኔ cancel እየወጣሁ በራሴ ፍላጎት አይደለም ወይም ጊዜው ስለሄደ እኔ ከነሰልኩ 8 ቀን ሲቀረው ነው ቪዛ፣ የ2 ወር ቪዛው 8 ቀን ሲቀረው ነው የከነሰልኩ። የከነሰልኩበት ምክንያት ሰውየው አቅጣጫው ሳያምሬ ሲቀር black list አስገባሁት። እኔ እየደወለ ራሱ ሴትዬ በጣም ተሳቀቅኩኝ። ስልኬ በቃ ይደውላል ይደውላል ይደውላል። ሽንት ቤት ውሃ ከፍቼ ሽንት ቤት ራሱ አወራው ነበር። ያኔ ያን ሁሉም አደርገው መጨረሻ ላይ ግን ደውሎ ምን አለ?
መኪያ፣ አንድ ያልገባኝ ጥያቄ ጭንቅላቴ ላይ፣ ሰውየው በሌላ ነገር እንደሚፈልግሽ ስታቂ ነው አንቺ cancellation የጠየቅሽው ወይንስ ኢቃማው ስላልተሰራ ID ሽ ስላልወጣ ነው? ይህም ብቻ ግልጽ አድርጊ።
ሰውየው በሌላ ነገር ስለሚፈልገኝ ነው የከሰስኩት። ምክንያቱም ተከሰስኩ በኋላ እሷ ደውላ ምን አለችኝ? ሐሙስ እኔ ከስሼ ማክሰኞ ሐሙስ ID ሽን ሰጥሻለሁ ብሎሻል ስትለኝ ምንድን አልኩሽ? ብላል እኔ ID አልፈልግም አልኩኝ።
አዎ፣ ID አልፈልግም አለችኝ። እኔ ይሄንን በሌላ ጉዳይ ይፈልገኛል አላልሽኝም። ይችን ነገር ለእኔ ወላሂ ይሄን ወሬ ሀቡባ ለእኔ አልተናገረችም፣ ለራሷ ነው የያዘችው።
አላወራሁም። እኔ ለማንም
ገብቶሻል?
ለአንቺ ምን ነበረ ያለችሽ?
ለእኔ እኔ cancel ለወጣ ነው ብላ ስትለኝ
ለምን አላልሻትም? ለምንድን ነው የምትከነሲው? ተሰርቷል እኮ ID ሽ ለምን አላልሻትም?
ID ው ሰውየው ሐሙስ እሰጥሻለሁ ብሎሻል ብዬ ስላት አልፈልግም እሞ ቢላል እኔ cancellation ብቻ ነው የምፈልገው ተሷ አለችኝ። ይህንን ብላ ስትለኝ okay እንግዲያውስ እኔ ያንቺን እንትን መብትሽን አልጋፈጥም፣ መ cancel ተፈለግሽ okay cancel ብዬ ስላት፣ እንዲያውም የዛን ጊዜ ብርሽንስ ጠየቅሽ ወይ ብዬ ስላት እኔ አልጠይቅም ምንም አልፈልግም cancellation ነው የምፈልገው ብላለችኝ። ብላ ስትለኝ እሺ ብዬ እኔም የዛ ጊዜ ይሄንን ወሬ በዙ
ብለሻል።
እዛ ሲጠይቁኝ ማለት ነው overseas ብር ሲጠይቁኝ ብር አለ አልኩ። ብር ከፍያለሁ፣ 3000 ብር ከፍያለሁ ስል ደረሰ ላኪ ሲሉኝ እኔ አይደለሁም የሰጠሁት ጓደኛ ስለሆነች እኔ አላውቅም ስል እሱ ራሱ እንደዚህ contact አያይዞን ነበር ከሰውየው ጋር እና
አያያይዝም። እኔም ከስሻለሁ።
اسألي እሙ ቢላል አለኝ። እሙ ቢላልና ብሩን የሰጠችኝ የምጠይቀኝ እሷ ናት እንጂ እሷ አትጠይቀኝም አለ ሲለኝ መረጃ ከሌለሽ መክሰስና መጠየቅ አትችይም ሲሉኝ ስለ ፓስፖርት ሲጠይቁኝ ፓስፖርቱ ከእጄ ጋር ነው። እኔ የምጠይቀው የምፈልገው አንድ ብር አንድ cancellation ነው ስላቸው ብር መረጃ ስለሌለ ባንክ ወይም በባንክ ከሆነ የሰጠሽው ወይም የሆነ دليل ከሆነ ተሰጠሽው okay።
አንቺ በቀጥታ ስላልሰጠሽ መጠየቃችም አንቺ በቀጥታ አልሰጠሽም። አንቺ ከአንቺ ባንክ account ወደ እሱ transfer ስላልተደረገ ይሄን መጠየቃችም በሰው ስለሆነ የሰጠሽው።
አዎ መረጃ
ግን መጠየቅ የምትችይው ያሉሽ cancellation ነው አይደል?
እና ፓስፖርት ሲጠይቁ ፓስፖርት እጄ ጋ ነው ስላቸው cancellation ሲሉ cancellation ስላቸው ሰውየው እንዳውም ማክሰኞ የተከሰሰ አልከነስል ሲላቸው ቅዳሜ ራሱ ሲደውልላቸው መልሰው ሲደውልላቸው አላነሳለት ሲሉ overseas ኦች ከንስለው ዱባይ Islamic ነው ማን የሚባል ቦታ አሚር Center ነው እንደዚህ የሚባሉ ትልቁ ቦታ ላይ እዛ ቦታ ላይ ነው ሲሉኝ እንደገና ለ driver ከፍዬ ከዛ ያስመጣሁት። ከዛ መጨረሻ ላይ ለእሷ message ላከላት። ከዛ በሌላ ሰው አሰራሁኝ እኔ በቃ።
አንቺና ሰውየው ለመጨረሻ ጊዜ ያወራችሁት ምን ሲልሽ ነው? Like ማሽን አሰራልሻለሁ፣ በእኔ ስራ አረግሻለሁ፣ ቢሮ ከፍታለሁ፣ እኔ ቢሮ ትሰሪያለሽ ከኔ ጋር እና ሌላ ነገሬም ትሆኛለሽ ሲልሽ የዛኔ ነው ለመጨረሻ ጊዜ ያወራችሁት?
መጨረሻ ጊዜ እንደዛ ሲለኝ እኔ ካሁን በኋላ ከአንተ ጋር የምገናኝበት የለኝም፣ ያገናኙ እነሱ ናቸው ብዬ black list ውስጥ አስገባሁት። ከዛ black list ውስጥ አስገብቼው ወንድምየው ጋር ደውዬ እሱ አንድም ጋር እኔ ጀማል የሚፈልግ ሰውየው የሚፈልገው እንት መጥፎ ነገር ነው ብዬዋለሁ። ለእሱ አውርቼዋለሁ። ليش እሷ ሐኪም ቤት ስለነበረች ጀማል እንደው ልስ መጠየቅ ስለው ሰውየው ስራው ነው ያኔ ተፈጥሮ ነው እንጂ ምናምን ምናምን ነገር አለኝ። እሱ ሰውየው ተፈጥሮ ነው እንጂ አንቺ በሌላ መንገድ ወስደሽ ነው ስለኝ ላልኩት። ምክንያቱም ሰውየው በጣም ነው የሚደውሞሽ እንደሚሰራ ሰው ሳይሆን ይደውልብኛል። እኔ ስራ ቦታ ነኝ፣ አረበኛ ነው፣ እንዴት ነው የማወራው ሴትዮ ስለኝ
ጀመር ለምን ይደውልብሻል? ሊደውልብሽ አይገባም። ምንሽ ነው? ጓደኛሽ ነው? ፍቅረኛሽ ነው? ለምን ይደውላል?
እኮ ያ ነገር እሱ ስነግረው ወንድምየው በቃ ያኔ ስራው ነው ማለት ሰውየው እኔ ما بعرف ከዚህም ቀደም ምን አይነት connecting እንዳለው ከአበሽ ያኔ አበሻ ሚስት ስላለው ያኔ ሁሉም ሰው እንደዛ መሰለው መሰለኝ ሰውየውና ስለው እንደዛ ስለው እኔ በህግ መክሰስ እፈልጋለሁ ስለው በህግ አያዋጣሽም አለኝ እሱ ራሱ በሰዓቱ ማለት ነው። እኔ በሰዓቱ 3000 ብሩም ተበልቶ cancellation ወረቀት ቢሰጠኝ እኔ ችግር የለብኝ። ግን እንደዛ አልቅሼ እንደዛ ሁኔ የዛን ሰዓት በሰዓቱ cancellation ወረቀት ያላሰጡኝ እኔ 3000 ብር እሰጣለሁ።
Okay። ስለዚህ አንቺ አንደኛ ምክንያትሽ መጀመሪያ አንቺና ኡም ቢላል፣ መኪያና ኡም ቢላል ስትስማሙ ሰውየው የወንድሟ ከፊል ነው፣ አታስቢ፣ የወንድሜ ከፊል ነው፣ እተማመንበታለሁኝ። ምናልባት ራሱ ለ2 ዓመት፣ ቅድም እሷ ኡም ቢላል ለ2 ዓመት እንደሆነ አልነገረችን ነበር። አንቺ ለ2 ዓመት ሰውየው ከመሬት ተነስቶ ቢከነስልሽ፣ ምንም አይነት مشكلة ቢፈጥር እኔ ያለሁልሽ፣ እኔ ብርሽን እከፍልሻለሁ ብላሽ so አገናኘችሽ ሰውየውን። የ sales ቪዛ እንደሚሰራልሽ ተስማምታችሁ ጀመራችሁ። ከተጀመረ በኋላ ግን ቪዛው ሲወጣ የከዳማ ቪዛ እንደሆነ ያወጣው ተነገረሽ። Guys፣ የ sales ቪዛ ማለት የሱቅ ቪዛ፣ sales ማለት ሱቅ ውስጥ የሚሰሩት ቪዛ ማለት ነው። በ sales ቪዛ የፈለጋችሁበት ቦታ መስራት ትችላላችሁ። ከዳማ ቪዛ ማለት ደግሞ ቪዛው ላይ occupation ወይም مهنة ከዳማ ነው የሚለው ወይም house maid ነው የሚለው። የ house maid ቪዛ በጣም ርካሽ ነው። So የተነጋገሩት ለ sales ቪዛ ነበር። የ house maid ቪዛ ሲሰጣት እሷ no አላለችም፣ it's okay አለች። ይሁን ብላ ቀጠለችና በኋላ ሰውየው በእናቴ ስም ነው ቪዛውን ያወጣውልሽ፣ በእናቴ ስም ነው። በኋላ ግን ተናዶ ጥሎሽ ሄደ።
አዮ፣ ጥሎኝ ሲሄድ ከዛ መጨረሻ ላይ እሺ ምናምን ብዬ እኔ ያኔ ምንም ምን ሆኖ ነው ይሄ ሰውዬ ምናምን ነገር አልኩ። ምክንያቱም መንገድ እየደወለ በየትኛው طريق ነው የመጣችሁት ምናምን ትቆያለህ ምናምን ይለዋል እሱን ማለት ነው። እኔ በሰዓቱ አልገባኝም። ከዛም መጨረሻ ላይ ያን medical ወስጅ እንትን ራጅ ብቻ ሲቀራ ይደወለልኝና ጨረሽ ወይ ሲለኝ እንደዚህ እንደዚህ ምናምን አልኩት። እሺ አለኝ። ጨርሰን ስንወጣ ደወለልኝ። ጨረሳችሁ አለኝ። አዎን ሳልኩት እቤት ስገባ ደግሞ መልሼ እዚህ ሲደውልልኝ የት ነሽ ስለኝ ሞቢል አልጋ ምናምን ነገር ብዬው እሺ ምናምን ብዬ ዘግቼ እኔ ወዲያው በባስ ተነስቼ ስራዬ ስለነበር ሩዋይስ ስለነበር የምሰራው የ7 ሰዓት መንገድ ስለሆነ የምሳፈረው ተነስቼ አቡዳቢ ስደርስ አቡዳቢ bus station ደወለልኝ እና ቆይ አንቺ ከመዳም ቤት ምናምን መስራት መውጣት አትፈልግም የራስሽ ምናምን በቃ እኔ مفاجأة ምናምን ስለኝ እንዳውም ስትል ለእነሱ አላወራም ለጓደኛዬ ይሄ ሰውዬ ምንድን ነው የሚፈልገው ምናምን ነገር ስላት እሷ ጋር ያን ይሄን ነገር እንትን ነገር ስንለው ምንድን ነው ከዛ ደጋግሞ ከዛ በኋላ ይደውልልኛል። Still ስልኬን silent ማድረግ ጀመርኩ በቃ ምክንያቱም ሰዎች ጋር ስለነበርኩ። ከዛ መጨረሻ ላይ ሲለኝ በስነ ስርዓት ነገረኝ። እኔ እንድሰር የሚፈልገው ከእናቴ ወደ ራሴ ቪዛው ሲጨረስ ከእናቴ ወደ ራሴ አዞርሻለሁኝ፣ ከኢትዮጵያ مكتب ከፍታለሁኝ፣ በኢትዮጵያ እንደዚህ ስራ ምናምን ደሞዝ እንደፈለግሽ ነው ምናምን ሲለኝ እኔ አልፈልግም። የተባባልነው ውላችን ይሄ አይደለም። እኔ የፈለግኩበት ቦታ ልሰራ ነው ስለው ከዛ መጨረሻ ላይ ምን አለኝ? مش على كيفك አለኝ። ያን እንዳንቺ እንደፈለግሽው አይደለም ማለት ሲለኝ خلاص እኔ ما بدي شي بس أعطيني cancellation ወረቀት አልኩት። ከዛ هذا مستحيل አለኝ። ከዛ መጨረሻ ላይ እኔ እሺ overseas ምናምን ልደውል እንደስለው والله بعمل لك block ነው አለኝ። እየቀለድኩ መስሎት እኔ እየሳኩ ነው የተናገርኩት። ليش ካመረርኩ አስቀድሞ ይቦልከኛ ብዬ ስለፈራሁኝ ስለው والله أنا بعمل لك block አለኝ። أنا ما بمزح معك አለኝ ሲለኝ ወንድምየው ጋር ወንድሟ ጋር ደውዬ ጀም እንደዚህ እንደዚህ አለኝ ይሄ ሰውዬ ምንድን ነው ስለው ታገሺ፣ ያለሽ አማራጭ መታገስ ነው፣ ሕክምና ያኔ እንትኑ መክሰሱ አያዋጣሽም ሲለኝ ከሰስኩኝ። ስከስ still እሷ እንኳን ደውላ እሱ ደውሎ መጨረሻ ላይ ምን አለኝ፣ እንትን ክስሽን አንሺ ቪዛሽን ልስጥሽ ስለኝ አንተ መልት ልብ ታምን ልብ block አልኩት። ስለኝ እንደ والله አለኝ والله فوق أمي ነው ምናምን ብሎ ማለልኝ። والله فوق أمي بعمل لك block አለኝ። ይሄን ሁሉ ግን ለወንድ እሷ በዛን ሰዓት ኦፕሬሽን ስለነበረች ይሄን ሁሉ ማውራታቸው ግን ወንድሟ ያውቃል በዚህ ጉዳይ ስለው ሰውየው ተፈጥሮ ነው አለኝ። በዛ አጋጣሚ እኔ cancellation የጠየቅኩት ደውዬ cancellation ጠየቅኩ።
እሺ፣ በጣም ጥሩ። ሴትነትሽን መብትሽን ለማስከበር ሰውየውን cancellation ጠይቀሽው cancellation አልሰጥም ሲልሽ፣ مستحيل ሲልሽ፣ طيب እኔ وزارة العمل شكوى አደርጋለሁ ስትዩ ولا بعمل لك block راس أمي ብሎ ነው የማለብሽ አይደል?
ምንብኝ እኔ እንዳውም راس أمي ማለት ምን ማለት ነው ብዬ ጠይቄያለሁኝ።
راس أمي ማለት የእናቴ ህይወት ማለት ነው። فوق أمي ሳይሆን አንቺ فوق أمي ነው ያልሽው፣ راس أمي ነው የሚሉት። በእናቴ ህይወት እምላለሁ ማለት ነው። በእናቴ ህይወት እምላለሁ ማለት ነው። እና እኛ እናቴ ትሙት ምናምን ብለን እንደምንምለው ማለት ነው። እና حياة أمي راس أمي ምናምን ይላሉ። እና እንደዛ ብሎ የማለው block አረግሻለሁ ብትከሽኝ ነው። ስለዚህ አንቺ ቀድመሽ ስለከሰስሽው ክስሽን ካነሳሽ block እንዳያረግሽ እምቢ ብለሽ ክስሽን አላነሳሽም እስከ መጨረሻው።
ሞቢላ ራሱ በጣም ለምናኝ ነበረ። አንሺ block ኡን ክሱን ስትለኝ አላነሳም ነው ያልኳት። እሷ ጋር ራሱ ተጣልተን ነበር በሰዓቱ።
እኔ ስለዚህ ጉዳይ
لا block ኡን አንሽለት لا ሰውዬው የከሰሱን ነው።
እኔ አላልኩም። እኔ እንደውም ካስሻለሁኝ። እኔም cancellation ነው የምፈልገው።
እሰጥሻለሁ ID ሽን
ሐሙስ እሰጥሻለሁ ብሎ ደውሎልኛል። ደውሎልሻል ወይ ብዬ ስልሽ አይ እኔ እሱ ጋር ማውራት አልፈልግም ከስሻለሁ አልሽኝ። Okay ብዬ ስልክ ዘጋሁ።
ሐሙስ ሰጥሻል ID ውን ብለሽ ነበር።
ኡምቢላል ምን አለችሽ? ኡምቢላል ምን አልሽ? ክሱን አንሺለት አልሻት።
ይኸውልሽ አቡዬ፣ እኔ ይሄንን ያወራችውን ጉዳይ እስካሁን ድረስ ገና አሁን ስትል ሰማሁ እንጂ ይሄን ወሬ ለእኔ አንድ ነገር never አላወራችም። ይሄ ወሬ ይሄንን አሁን ያወራችውን ሁሉ ለእኔ ምንም ይሄን ነገር እስካሁን ድረስ አላወራችኝም። ገና አሁን ስትል ሰማኋት። ገብቶሻል? እኔ ሰውየው ልከሰው ነው ብላ ከሳው ተከሰሰች በኋላ ደውሎ ለእኔ ሐሙስ እኔ ID ዋን አመጣላታለሁ ብሎ ሲለኝ ለእሷ ደውዬ ሐሙስ ID ውን አመጣልሻለሁ ብሎሻል ምንድን ነው ብዬ ስላት ከስሸው ነው፣ እኔ አልፈልግም ተሱ ምንም ነገር cancellation ብቻ እንዲሰጠኝ ነው ብላ ስትል okay ብዬ ስልክ ዘጋው።
እኔ ስትልሽ ማለት ነው ከመሬት ተነስታ ከስሽው ነው። ለምን ከሰሽው? ምን አረገሽ ሰውየው ስትያት ምን
Cancellation እፈልጋለሁ ነው ያለችኝ። ለምን ከሰሽ ብዬ ስላት cancellation ፈልጌ ነው ያለችኝ።
ከመሬት ተነስተሽ ለምንድን ነው cancellation የምትፈልጊው አትያትም? ለምን ዝም
ሀቡዬ እኔ የዛን ጊዜ ሐኪም ቤት ስለነበርኩት ሐኪም ቤት እንደወጣሁ እንግዲያም ብዙ ስላለብኝ ምንም ወሬ ብዙም አላወራም። ይህንን ብቻ ጠየኳትና ከስሼዋለሁኝ እኔ cancellation ነው እንጂ የምፈልገው ሌላ ነገር አልፈልግም ብላ ስትለኝ እሺ ብሩንም በዛው ጠይቂ ብዬ ስላት እኔ cancellation ነው የምፈልገው ብላ በቃ ተቆጥታ ዝግ ዘጋች። እሺ ብዬ እኔ ዝም አልኳት። ከዛ በኋላ ነው እኔ ባለፈው ሂሳብ ስንት ነው እንዴት ነው ልመጣ ነው ብላ ስትለኝ እንግዲያውስ ቤትም ልለቅ ነው ብላ ስትለኝ ያለባትን ሂሳብ አድርጌ ስነግራት እኔ مستحيل ያንን 3000 ብር አልከፍልም፣ ያንን ብር አንቺን ነው የሚመለከተው ብላ ስትለኝ እንዴት ያንን እኔን ይመለከታል? ቪዛ አሰርቶልሻል already እንኳን አይደለም ያን ብር የእኔ 7000 ብር እንዴት ተበላ እያየሽ አይደለም ወይ? ለምንድን ነው እንዲህ ብለሽ የምትይው? እንደዚህ በጓደኝነታችን መካከል ለምን እንዲህ ልትይ ይቻልሽ ብዬ ስጠይቃት በቃ مستحيل ያን ብር አንቺን ይመለከታል ስትለኝ እንጂ አንቺ ቤት የመጣሁት እኔ አስናን ወላሂ ነው የምልሽ። እኔ social media ራሱ መውጣቱ ለእኔ በጣም እንትን ነው፣ እኔ አልፈልግም። ገብቶሻል? ግን እኔ ይሄ ነገር እንዴት እኔ ሰውየው በበላው ብር ያንን ድረስ እኔ ያወሩትን ያሉትን ጉዳይ እኔ የማውቀው ነገር የለኝም እስካሁን ድረስ። አሁን እስካሁን ያለችው ሁሉ እኔ ወላሂ ነው የምልሽ አልሰማሁም።
አዎ እሷም አልነገርኳትም ብላለች። እሷም
አዎ። ስለዚህ እኔ ይሄንን ጉዳይ እኔ የማውቀው ነገር የለኝም። መቼም እኔ ሴትነትሽን ሽጭ ብዬ ምልም ልጅ አይደለሁም። ለምን ይሄ ነገር ለምን ይደረጋል? ገብቶሻል? እና በዚህ ነገር ጉዳይ ላይ ለምንድን ነው እኔ ይሄን 3000 ብር ከፋይ የምሆነው? እኔ አሁን ሀቡዬ ወላሂ ማለት ነው ላበዛብሽም አልፈልግም። አሁን እኔ እሷንና እኔን ጓደኝነቴን ማጣት ስለማልፈልግ በመካከላችን ይሄ ብር የዱንያው ጥቅም መጥቶ እሷና እኔ ሊያለያየን እንዳይፈጠር እኔ ራሱ ከስሼ ወላሂ ነው የምልሽ የላክሽበት ብር እንትን ደረሰኝ ታለሽ አንጭ ሲሉኝ እኔ cash ነው የሰጠሁት። ግን ካሜራ የሰጠሁበት ቦታ ካሜራ አለ፣ ቪዲዮ ልላክ ስላቸው no ይሄ ህገ ወጥ ነው አሉ። ገብቶሻል? ይህንን ብለው ሲሉኝ የአበሻ ሚስት አለችው እሷ ጋር ደውዬ ሲመጣ አገናኘኝ እንደዚህ እንደዚህ ብሎ ብር በልቷል። የኔ 7000 ብር፣ ለእህቷ 3000 ብር፣ ለእህቴ 4000 ብር ከፍዬ 7000 ብር ተበልቻለሁ። የጓደኛዬን ደግሞ 3000 ብር በልቷታል። ስለዚህ አገናኝ ብዬ ሀበሻይቱን አገናኝሻለሁ እሺ ባሌ ሲመጣ አለችኝ። አው መዋጥን ነው ሰውየው። በነገራችን ላይ እስካሁን ድረስ ልታገናኘችኝም አልቻለችም። ልጅቷ ማለት ነው ሚስቱ አበሻ ናት። ሀረቢቱ ሚስቱ ጋር ደግሞ ደውዬ ሀመክያ ከሷ ቁጥር እንደውም ነግራኝ
የሚጠየው ሁለት ሚስት ነው ያለው፣ አንድ አበሻ አንድ አረብ።
አዎ።
Okay እሺ።
አረቢቱ ጋር ሚስት
አበሻዋ ግን ታውቃለች አረብ ሚስት እንዳለው እንዳትነግሯት ታውቃለች።
ታውቃለች፣ በስርዓቱ ታውቃለች።
ውይ ስታሳዝን።
እና እኔ ማለት ነው እንደውም እሷ ጓደኛ መክያ ነግራኝ ቁጥር ደውዬ ለአረቢቱ ለሚስቱ ሳወራት እንደውም እናንተ ሌቦ እኛ ብር አንመልስም፣ እናንተ ናችሁ ከንስላችሁ የወጣችሁት ብር አይመለስም ብላ ስትል ይሄ ውሸቴን ተሆነ ትናገር ብላኛለች ብላ ስትለኝ በቃ እሺ ብዬ ስልክ ዘጋው። ተጣልተን በዚህ ጉዳይ ላይ ይኸውልሽ አቦን ይሄ ነገር በመካከላችን ላይ ይሄ ነገር ስለተፈጠረ I'm sorry ወላሂ አዝናለሁ። ግን ላኪን በዚህ ጉዳይ ላይ እኔ ያንን 3000 ብር ከፋይ ከሆንኩኝ እኔ ተፈረዳችሁብኝ ሐቋ ከሆነ እሰጣታለሁ። ላኪን ግን ለምን እሱ በበላው እኔ ከፋይ ይሆናለሁ? ወይም ደግሞ ኃላፊትና እኔ በእርግጥ ወስጃለሁ አልወሰድኩም አልልም አልካድኩም። ኃላፊትና ዋው ሳህ ትክክል ናት። ላኪን ግን እኔ ይሄ ነገር መፈጠሩን ባቅ ኖሮ ሙስተሂል እኔ እዚህ ጣጣ ውስጥም አልገባም። ላኪን ይሄ ሰውዬ ያንን ብር ወስዶ የኔንም ብር 7000 ብር በልቶ አሁን ደግሞ የእሷንም 3000 ብር ስለበላት እኔ እንዴት ነው ያንን 3000 ብር የእሷን የምመልሰው ነው? እኔ ጥያቄ ይሄ ብቻ ነው። ገብቶሻል? ስለዚህ ይሄ ነው
ነገር አንየው።
ጉዳዩን በቀኝና በግራ ስናየው አንደኛ እናንተ አንድ ቤት የምትኖሩ፣ በጣም የምትዋደዱ፣ የምትከባበሩ መልካም ጓደኞች ናቸው።
በጣም እኔ መልካም የዋለችልኝ ጓደኛዬን ወላሂ ነው የምልሽ። እኔ መክያ ማጣት አልራስ ወላሂ አልፈልግም። ለምን የክፉ ቀኔ ስለሆነች ማለት ነው። እነው እሷ ማለት ለእኔ መስዋዕትነት የከፈለችልኝ ናት። ለእኔ ራሱ ማለት ነው። እኔ ለእሷ ካለኝ ወይም ደግሞ ነገሮች እንደው እንዳላሰብኳቸው ባይሆኑብኝ እኔ ያንን 3000 ብር ብመልስላት ደስታዬ ነው። ለምን እኔ ግን የለሁለት ልጆች እናት ነኝ፣ አሳዳጊ ነኝ፣ ብዙ ነገር አለብኝ። ገብቶሻል? እኔ ይሄን ነገር ግን ያንን 3000 ብር እኔን ይመለከታል ታላችሁኝ፣ ወላሂ እኔ በህዝብ ፊት እሰጣታለሁ፣ ችግር የለብኝም። ላኪን ግን እኔ እሱ በበላው ነገሮች ባላወቅኳቸው ነገሮች እንደ ይሄ ነገር ከሆነ ለምንድን ነው እኔ የምከፍለው ነው?
በሰዎች ጥያቄ cancellation ወረቀት አሰጭ ስላሽ ባለፈው እዚህ መሐመድም ተቀምጦ 700 ብር አምጪ አላችሁ። ለምንድን ነው?
ማን ያለው?
አንቺ መሐመድም እዚህ ተቀምጦ አይዋ የ cancellation 700 ብር ነው አልሽኝ።
እኔ 700 ብር?
እኔ ደግሞ
ኧረ እኔ cancellation ወረቀት ጭራሹን አንቺን እዛው ሆነሽ እከሳለሁ ነው እንጂ አልሽ። ስለዚህ ጉዳይ አላወራንም።
ኧረ እንደው መጥቼ እዚህ cancellation ወረቀት እፈልጋለሁ ስልሽ
ኧረ ወላሂ ነው የምልሽ። እኔ ይሄን ነገር ወላሂ እኔ ትዝ አይለኝ። እኔ ብዬሽ ከሆነ okay፣ ግን እኔ ወላሂ ይሄን ነገር እኔ 700 ብር አንቺ አላልኩም።
ቁጭ ብለን እናወራን። 700 መሐመድም ነበር፣ ፈትያም ነበር፣ ሁላችንም እዚህ ተሰብስበን።
ማን ጋር? ኧረ ወላሂ መኪ ስለ cancellation እዛ ትሄድሽ በኋላ ነው ያወራሽው። ምን ሆነሽ ነው መኪ?
ኧረ ወላሂ ቁርአንም ብያለሁኝ።
እዚህ መተሽ ኧረ እንዴ እሺ፣ እንደዚህ ታልሽ ለምን ሄደሽ medical አረግሽ መክያ?
እዚሁ ቤት እኔ።
እኔ cancellation መጀመሪያ የምታጠየቅሽ ለምን medical አረግሽ?
Medical መች አድርጌ መች አደረግኩኝ? ሂጄ
እሺ እኮ medical እኮ አረግሽ እኮ መኪ፣ ምን ሆነሽ ነው? እሺ medical እኮ አድርገሻል እኮ።
መባሉን እኔም ፈትያ ነው ብላለች።
አይዋ።
ፈትያ 750 ብር አላት።
700 ብር።
ማን ያለው? እኔ ባፌ ብያለሁ። ኧረ መክያ ላላ ብለሽ ወላሂ ይሄን ነገር አላልኩም።
ወላሂ አሚ ቆራ አንድ አለ ምስክሬ ነው ብለሽ ليش መሐመድም እዚህ ተቀምጦ ነበርና እንዳም አብደላ መጥቶ የአንቺ ስፖንሰር አብደላ cancellation ወረቀት ስንት ነው ስለው 150 ብር አለኝ። ከዛ እናንተ ደግሞ 700 ብር እንደ አብደላ 150 ብር አይደል እንዴ? እንዴት ነው 700 ብር?
እኔ ወላሂ መክያ ይሄንን ነገር እኔ ሀፊ አልወጣም። 700 ብር የ cancellation የጭራሹንም ይሄን ነገር እንዳልተባበል ወላሂ መክያን ያላቅም። ይሄው ወላሂ ነው የምልሽ ማለት ነው። እኔ ስለ cancellation አላወራንም መጀመሪያ ይሄ ነገር ያወራሽው ተህርሽ በኋላ ነው።
ኧረ እዚሁ ቁጭ ብዬ ፈትያም ነበር ወላሂ።
መክያሽ cancellation ተፈለግሽ ለምን ሂደሽ medical አረግሽ?
ብዬ ስልሽ 3000 ብሩን እንዴት እኮ
እኔ እኮ አላልኩም።
መሐመድ ነው።
እኮ እኔ አላልኩም። እኔ ስለ cancellation መሐመድ የሚበል ማንም የሚበል ስለዛ ጉዳይ አያገባኝ። እኔ ግን ባፌ ወላሂ እኔ አላልኩም። ለምንድን ነው እኔ cancellation የምትፈልጊ ከሆነ ከመጀመሪያው አስራን ለምን ኢቃማሽ ይሰራል?
ለኢቃማው ከተሰራ በኋላ ነው እንጂ ካልተሰራ ነው የሚሰራልኛል cancellation
እኮ። እኔም እኮ እያልኩሽ ያለሁት መጀመሪያ ኢቃማ ሊሰራልሽ ከተሰራልሽ በኋላ ሀታ house maid መሆኑን አንቺ ነሽ የነገርሽ ሳ
እኔ እኮ ያን house maid እኮ
አሚና ይሄ እኮ ነገር house maid ነው የተሰራ ብለሽ እንደውም ክብ አድርገሽ ላክሽልኝ ስትልክልኝ ኧረ እንደ ይሄ ሰውዬ ሀስቢ ያለሁ አለው ብዬ ያንን ሰውዬ እንዳለ ይገልግልን ብዬ እንደገና አይሆን ሆነ ከነሰልሽ ከሰሽ ከነሰልሽ okay አልኩኝ። አሁን እሺ እንደው ሀቡዬ ራስሽን አናሳምም። በዚህ ጉዳይ ላይ ፍርድ ብቻ እንዲሰጭን ነው የምንፈልገው።
እሺ ጉዳዩን ግራና ቀኝ ሳየው እናንተ ሁለት ጓደኛሞች አብራችሁ የበላችሁ የጠጣችሁ አብራችሁ አንድ ኢጃዛ ቤት የኖራችሁ ብዙ ነገር ያሳለፋችሁ ናችሁ አይደል? አዎ። ሰው ከገንዘብ ይበልጣል
አይበልጥም?
የሰው ልጅ ይበልጣል። ገንዘብ እኛን ከወደቅንበት አንስቶ ሐኪም ቤት መውሰድ ይችላል። አሁን እኔ ራሴን ስቼ ብወድቅ እዚህ ጋር ገንዘብ ቢኖረኝ ገንዘቤ እጅና እግር ኖሮት ወጥቶ አንስቶ ሆስፒታል አይወስደኝም። ጎረቤቴ ወይም አብሮኝ የሚኖር ሰው ነው እኔን አፋፍሶ ሆስፒታል የሚወስደኝ። ስለዚህ ሁልጊዜም ሰውን ማስበለጥ አለብን። አንድ ሁለተኛ፣ እሺ ለሐቅ እንቁም። ይሄ ጓደኝነት ምንነት እንዳለ ሆኖ ስለ ሐቅ እናውራ ከተባለ እኔና አንቺ የሆነን ሰው አገናኘሽኝ፣ ገባሽ? አንቺ ሀቢባ፣ እኔ ኃላፊነቱን ወስዳለሁ። ይሄ ሰውዬ ምንም ቢያደርግሽ እኔ ኃላፊነቱን ወስዳለሁ፣ እኔ ነኝ የማውቀው ብለሽ አስተዋወቅሽኝ። እኔ ደግሞ አንቺን አምኜ ደፍሬ የገባሁበትና ያ ሰውዬ መሀል ላይ አሁንም ግን ማስረጃ ያስፈልጋል። የእውነት ይሄ ሰውዬ በሌላ ነገር እሷን መፈለጉ ለዚህ ምክንያት cancellation መጠየቋ ማስረጃ ያስፈልጋል። ያለ ማስረጃ መፍረድ አንችልም። ሰውየው እውነት እንደዚህ አይነት ነገር ጠይቋት ከሆነና በሴትነት ጉዳይ አይ እኔ ይሄ ሰውዬ ነገ በሱ ኢቃማዬ ከወጣ ህይወቴን ያበላሽብኛል ብላ ሄዳ cancellation መጠየቋ ትክክል ናት። ግን ሆስፒታልን ብትሆኝ አንቺ ስለሆንሽ ያገናኘሻት መጀመሪያ ለአንቺ ነግራ ነበር cancellation መጠየቅ የነበረባት።
ያገናኘው ሁለቱም ነው፣ ወንድሟም እሷም ናቸው። ለዛ ነው እኔ ወደ ወንድምየው የሄድኩት።
Okay፣ አንደኛ ጓደኛሽ ናት፣ ወልዳ ሆስፒታል በኦፕሬሽን ስለተኛች አዝነሽላት ሴት ስለሆንሽ እሷን አልጠይቅም ብለሽ ቀጥታ ወንድሟን አናግረሽ መሄድሽ ትክክል ነው። በእርግጥ ግን አሁን እንድትከፍልሽ እየጠየቅሽ ያለሽው እሷን ስለሆነ ለእሷ ነበር መነገር የነበረበት። እዚህ ጋም አንድ ያንቺ ስህተት፣ ሄደሽ ሆስፒታልን ብትሆን ደውለሽ የውልሽ ሰውየው ሌላ ነገር ጠይቆኛል፣ በግልጽ እውነቱን ተናግረሽ። ለምን አሁን ስትናገሪ እሷ ይሄን ነገር አሁን ነው ከኛ እኩል እየሰማች ያለችው፣ ከኛ እኩል አንድ ላይ ነው እየሰማች ያለችው። ስለዚህ ጓደኛዬ ይኸውልሽ ያገናኘሽኝ ሰውዬ ሴትነቴን እየፈለገ ነው። ስለዚህ በዚህ ጉዳይ እኔ አልደራደርም። አሁኑኑ labour office እከሳለሁ፣ cancellation እቀበላለሁ። አንቺ ደግሞ ስላገናኘሽኝ የከፈልኩትን ክፍያ ትፈጽሚያለሽ ብለሽ ልትነግሪያት ይገባ ነበረ። እስከዚህችኛዋ ቀን ድረስ ሰውየው ሴትነትሽን እንደፈለገ አልነገርሻትም። ይሄን አታውቅም። እሷ ኡምቢላል የምታውቀው አንቺ ከመሬት ተነስተሽ cancellation እንደጠየቅሽ ነው እስከ ዛሬ ድረስ የምታውቀው። ቅድምም መታ በሌለችበት አትናገሪም፣ ትምጣና ትናገሪያለሽ ስላት ለምንድን ነው ግን cancellation የጠየቀችው ስላት ምንም ከመሬት ተነስታለች። ስለዚህ ምክንያቱን አልነገርሻትም። ምክንያቱን መንገር ነበረብሽ። So ሁለታችሁም ስህተት ስላለባችሁ እንደኔ እንደኔ ከተስማማችሁ 1500 1500 ሁለታችሁ ብትከፍሉና ፍቅራችሁ እንደ ድሮ ቢመለስ እላለሁ። ቤቱ ምን ይላል? Commentator ኦች በዚህ ሀሳብ ትስማማላችሁ ወይ? Comment ላይ ሀሳባችሁን ግለጹ። እናንተም ባለጉዳዮች ሀሳባችሁን ንገሩኝ።
طيب ሀቢ፣ አንድ ነገር ማለት ነው። እኔ በሰዓቱ 3000 ብሩ የሚቅር ብዬ ነበረ፣ ማለት እንትን ውስጥ ላለመግባት ስለፈለግኩ ማለት ነው። በሰዓቱ
ቆንጆ ነሽ፣ እያየንሽ ብንሰማሽ ደስ ይለናል።
ወላሂ ይሄንንም የግዴታ ነው። ኧረ እኔ የግዴታ ነው።
ነሽ፣ ማሻላ በጣም ቆንጆ ነሽ። ሰውየውም አይፈረድበት።
አዎ ማሻአላ በሉላት፣ ግን ማሻአላ በሉ።
አይ ወላሂ ብላ አይዞሽ፣ ይኸው እንዴት እንደምትወዳት ጓደኛዋ። አዎ ማሻላ በሉላት ግን አለች። ወላሂ ብለናል ማሻላ ሁላችንም ቱቱ ማሻላ። እሺ መኪያ ወደዚህ ነይና እናዳምጥ።
طيب እሺ። እኔ በሰዓቱም እኮ 3000 ብሩ የሚቀር cancellation ብዬ ነበር። እኔ በእርግጥ ለእሷ ያልነገርኳ ምንድን ነው፣ ሐኪም ቤት ነበረች በዛን ሰዓት አመልያ ስለነበረች በሰዓቱ እኔ በእንትን ላይ እንትን መጨመር አልፈለግኩም እና ወንድምየውም ስለሆነ በሰዓቱ መጥቼ ቪዛ ፓስፖርት ላመጣ እንደመጣው ስመጣ እንዴት ነው ምናምን ስሉ ስላም አጋጣሚ መጥቶ ነበር እና ምን አለኝ፣ እኔ የማወራው እንግሊዘኛና አማርኛ፣ እኛ መስኡልያ እንሆንሻለን አልንሽ አይደለ ሲለኝ እሺ ሁለታችሁም ነው የሚይዘው ነው ያልኳት። እሷም አለች እሱም አለች። የችግር ቢፈጠር ሁለታችሁም ነው የሚይዛች ስለው ችግር የለብኝም አለኝ። እሺ አልኩኝ። ከዛ ለእሱ የተናገርኩት መጀመሪያም ስላለበት ነው። ለእሷ ደግሞ ምን አልኳት? እሙ ቢላል አልኳት። እሙ ቢላል ይሄ ሰውዬ ሌላ ሌላ ነገር ነው የሚለው ብያታለሁ። ያኔ ዝርዝር እኔ በእርግጥ እዚህ ላይ ይሄን ነገር ማውራት ያልፈለግኩት ብዙ ብዙ ነገሮች social media ላይ መውጣት አልፈለግኩም፣ ያው ግዴታ ስለሆነ ነው ብዬ ስላት እኔ አልገባኝም፣ እኔ አልገባኝም። የሰዓቱ ወልዳም ቤትም እንግዲያም ስለነበረ አልገባኝም። ጀማል ጋር አለች ወንድሟ ጋር እሱ ጋር ሳወራው እምቢ አለኝ። ያም ሆኖ መጀመሪያ ከዛ በጓደኛሽ ይሄን ነገር social media ላይ ተመውጣቱ በጓደኛ እንየው፣ ያንቺን ጓደኛ እኛም ጓደኛ ስላት የሰው ፍርድ አልፈልግም አለች። እሺ ምንድነው ስላት በፈትዋ እንጠይቃለች። ፈትዋ ላይ ስንጠይቅ አንቺም ኃላፊነት ወስዳለሁ ብለሽ እስካስገባሻት ድረስ ሰውየው በሌላ ነገር እስከፈለጋት ድረስ ብሩን አስመልሽላት። እኔና እሷ እንኳን በወጣን በማግስቱ ጓደኛችን ገብታ ያንኑ ፈትዋ ጠይቃ ነበር። ያንኑ ሰው ማለት ነው ሁሱ ጋር ነበር ሲላት እሷም የተበደረችውን ብር ትስጥ አንቺም ደግሞ ያን ብር አስመልሽላታል። እሺ በፈትዋ እንደዚህ ተባለ ስላት
በቻላችሁት አቅም ሰውየውን በምታገኙበት መዋጥን ታገኛችሁ መዋጣ ይሰማ፣ ወላሂ ይሰማ። እንዲያውም አንቺ መጨረሻ ላይ ምላሽ ውሱ፣ እኔ ግን ይሄን ብር አልከፍልም ብለሽ ነው ወጣችሁ ወለላ።
መጀመሪያ ላይ እናንተ አንቺም ሌላ ሽኝ አንቺም ሌላ፣ ከዛ እኔ ገባሁና ሰጠየኩት ሆሱን ሆሱ እኔ ቅጃለሁ already ሆሱ እኔ
እኮ የእሷ የቀዳችው የተጠያየቅንበት ቅጃ አለ ይሰማ። እኔ እሱ የተናገረው ማለት ነው። ምንድን ነው ያለው? አንቺ ይሄ ሀቅ ገንዘቧ ነው መልሺ አለሽ ሳ የውን መዋጥንም ይዘሽ ይሁን ምንም ይዛችሁ ሰው በሚመልስበት የአንቺንም የእሷንም ብር በሚመልስበት መንገድ አስመልሽ ብሎኛል። እኔ ያን ደግሞ ሰውየው ባይገኝስ ሰውየው ጭራሽ block እኔንም block አድርጎኛል፣ አንቺንም block አድርጌዋለሁ ብለሻል፣ ወንድሜንም block አድርጓል።
አይዋ እኔም እኮ ያልኩት እሱን ነው። መጀመሪያ okay፣ አንድ ጥያቄ እሙ ቢላል፣ መጀመሪያ ይሄ ነገር ሳይጀመር እሙ ቢላል መረጃ ያዥ ይሄ ሰውዬ ቢልሽ ፖሊስ ይዛለሁ፣ ቤቱን አውቀዋለሁ፣ ብሬን አስመልሳለሁ ብለሽኛል።
አዎ ይኸው የአበሻውን ቤት አውቀዋለሁ። የአበሻውን ቤት የለም።
ያበሻ ሚስቱ ያበሻ ሚስቱን አውቃታለሁ፣ ቤቷንም አውቀዋለሁ። ተፈለግሽ ዛሬም ወስድሻለሁ። لكن ግን እሷ ጋር የለም። ምን ታደርጊዋለሽ? ሰውየው እኔ እኮ የእኔ 7,000 ብር እኮ ሲበላ እኔ እዚህን ያህል እኮ እንትን አላልኩም። ሳመክያ ምንድን ነው ያደረኩት እኔ? ይኸውልሽ አቡ እኔ ማለት ነው እኔ ለእህቷ ይኸው እዚህ ጋር እቆማለሁ ለእህቷ ማለት ነው። ከእኔ ተቦርሳዬ አውጥቼ ነው 3,000 ድርሃም የሰጠሁት። እኔ ያንን ብር አልጠየቅኩም። ለምን? እኔ ስለሆንኩ የከፈልኩት እኔ ስለሆንኩ። ሰውየው መልስ ሲባል አልመልስም ያለው የእኔን ብር ቢበላም ያን ብር ገብቶሻል። እኔ ግን ያንን ብር አልጠየቅኩም። ለምን? እኔ ነኝ የከፈልኩት ያንን ብር እኔ ነኝ እሱን መጠየቅ ያለብኝ። لكن ግን የእሷን ቪዛ ስላወጣላት አው ደግሞ medical ም ሁሉን ነገር አርጋ ጨርሳ already ID ነበር የቀረው። ID ውስጥ የሚመጣ መጠበቅ አቅቷት cancel አለኝ።
8 ቀን እኮ ነው። طيب መቼ ነው ID የሚመጣው? خير إن شاء الله።
እኮ አላሰራልኝም ብለሽ ከነሰልሽ እኮ መክያ። እኔን እኮ ያልሽኝ እኮ ይሄን ሁላ ነገር ዛሬ ነው እንጂ እኮ ያወራሽው አላሰራልኝ አለ ታሷ አልፈልግም never ይከንስለኝ ነው ያልሽው።
እሙ ቢላል መተሽ እኔ አብደላ አላማረኝም። እሙ ቢላል እኔ ይሄ ነው አልልሽም ብዬ ስልሽ መጀመሪያ ላይ ብዬ ስልሽ ከዛ መጨረሻ ላይ ምን አልሽኝ? ምን ማለት አልገባኝም ምናምን ብለሽ እዚህ ሰው አለብኝ መክያ ጀማል ናውሩ በዚህ ጉዳይ ላይ ብለሽኝ ጨረስ እሺ ብዬሽ ወደ ጀማል ሄድኩኝ። ምንም ማድረግ አልችልም በሰዓቱ።
እኮ ይህንን ጉዳይ ጭራሹን ከእኔ ጋር እኮ አላወራንም። እኔ እኮ እያልኩሽ ያለሁት መክያ ነግሬሻለሁ እኮ እኔ መክያ የአንቺ ብር ቢበላ ወደ እኔ 5 ሳንቲም ቢመጣም አልፈልግም።
ተበላ ተተበላ ምን ላድርግ?
እኮ አልኩሽ። እና ሰውየው እኮ ያንን ብር እኔ ቪዛ አውጥቻለሁኝ medical አድርገዋል ብር አልመልስም አለ። እንኳን አይደለም ያን ያላሰራላት የከሚላን ብር እኮ አልመልስም አለ። 3,000 ድርሃም እኮ ያንን የኔን የእህቴን 4,000 ብር የከሚላን 3,000 ብር እኔ 7,000 ድርሃም አይደል የከፈልኩት፣ ያንን ብር እኮ አልመልስም አለ። ለምንድን ነው ሲባል block አድርጎ ወጣ። ሚስቱም ያለችውን አንቺ ጆሮሽ ሰምተሻል صح ولا لا እኮ ስለሰማሽ አንሰጥም፣ እናንተ ሌቦ እናንተ ናችሁ ሌቦቹ፣ እኛ አንሰጥም ብሩን ድረስ ብላ ሚስቲቱ ስትለኝ ራስሽ ሰምተሻል። ስለዚህ አሁን አንቺ ያንን 3,000 ድርሃም ልጠይቂኝ እኔ የቻልሽው እሱ በበላው ነው ወይ ነው? እኔ ጥያቄ ይሄ ነው።
አዎ ليش መጀመሪያ ምክንያቱም ሳስጠነቅቅ
እንደ ሀቅ ከተሄደ፣ ቆይ፣ እንደ ሀቅ ከተሄደ ሰውየው ቢበላው ባይበላው ይሄ የእሷ ጉዳይ አይደለም። ለምን እኔ ስለ አንድ ሰው ዋስ ስሆን፣ ኃላፊነት ስሆን፣ ዋስ ሆኜ ከቀረብኩኝ ፍርድ ቤት ዋስ የሆንኩለት ሰው ቢጠፋ እኔ ልከፍል ነው ዋስ የሆንኩት። አንቺ ሰውየው ዋስ ሆነሽዋል።
አቡየሳ ትክክል ነሽ፣ ግን ይሄ ሰው እኮ already ቪዛ አውጥቷል። Medical አድርጋለኝ።
ለ2 ዓመት ነው ከእንትን
ለ2 ዓመት ዋስ ሆነሻል። ቪዛ አውጥቶ ID ካሰራ በኋላ ቢከነስላት ብሯ ልተኪ ቃል ገብተሻል አይደል?
ሀቡዬ ባከነስል ትክክል ናት እኮ።
እኮ እሱ እኮ ነው። አሁን እኔ ማወቅ የምፈልገው መኪያ እውነት ሰውየው አስቸግራት መሆኑን መረጃ ማለት መረጃ ግዴታ ነው።
Record ብዙ ጊዜ ታደርጋለች እሷ ብዙ ነገር። እኔ ስለዚህ
መረጃ ሰውየው ሴትነትሽን እንደፈለገ በዛ ምክንያት ለመከንሰልሽ ያለ ምክንያት ላለመከንሰልሽ ማስረጃ አለሽ መኪያ?
መረጃ ካላት ታምጣ፣ ችግር የለውም። እኔ ያን በዛ ጉዳይ ከሆነ
ለመሰለሽ ኡምቢላል አንዴ አዳምጪኝ። እሷ ላንቺ አልነገረችሽም። አንቺ እንደማገናኘትሽ ለአንቺ ምክንያቱን ሆስፒታልም ተኝተሽ ቢሆን አንድ ስህተት ከመኪያ አንድ ብቻ ሆስፒታል ስለተኛሽ ለአንቺ ሳትነግርሽ ዝም ብላ ሄዳ labour office መክሰሷ cancellation ለምን አንቺ ስላገናኝሻት የውልሽ ሰውየው
ይቅርታ አድርግልኝ እንደዚህ በዚህ መካከል እኔ መጀመሪያ እሷ ተኝታ አይደለም እኔ labour office ሄጄ የከሰስኩት። ሐኪም ቤት ሆና ስትመለስ ምን አልኳት? እሙ ቢላል እኔ ይሄ ሰውዬ እየመጣበት ያለው መንገድ ትክክል አይደለም ብዬ ስላት ምን አለችኝ? ምንድን ነው የምትይው? እኔ እንግዲህ ጋር ነኝ ጀማል ጋውሪ አለችኝ። ስትለኝ ቀጥታ ወደ እሱ ሄድኩ እንጂ እኔ እሷ ተኝታ ምናምን አይደል። ከዛ በኋላ ጀማል ጋር ካወራም በኋላ በህግ ያዋጣሽም ካለ በኋላ ነው እኔ labour office የከሰስኩት። ምክንያቱም የቀረኝ 8 ቀን ነበረ። 8 ቀን ሲቀረኝ ስከስ ራሱ غرامة ውስጥ ራሱ ገብቻለሁ። የ2 ቀን የ3 ቀን غرامة ውስጥ ገብቼ ነው ራሱ እንትን ያልኩት ማለት ነው ያስተካከልኩት።
ለምን ሰውየው غرامة እስክትገቢ ምን ይጠብቃል? ለምን ኢቃማውን አላሰራም? ምን ሲያደርግ ነው?
ይሄን ነው የምጠይቀው? እኔ አላቅማ።
እሺ ይህንን ኡምቢላ ልጠይቃት አንዴ፣ ለምን እንዳላሰራ غرامة ውስጥ እስክትገባ ድረስ ምን እየጠበቀ ነበር?
እናቱ ታማ ይሄ ደግሞ ማለት ነው የእኔ እህት ራሱ እኔ 1350 ብር የእህቴን ራሱ غرامة ከፍዬ ነው የተሰራላት። እናቱ ታማ ሐኪም ቤት ነበረ። እናቱ በእናቱ ቪዛው ደግሞ የወጣው በእናቱ ነው። ገብቶሻል? እናቱ ህዳት አልፈረመች ያን ቪዛ መሰራት አይችልም።
ይሄ ደግሞ የመኪያ ችግር ሊሆን አይችልም። ይሄ ሰውየው ችግር ስለሆነ
ትክክል ናት። እኔ እኮ በዚህ ጉዳይ ትክክል ናት።
ግን አሁን ራሷ ይኸውልሽ
ምክንያቱን ስጠይቀው ማለት ነው እኔ ምክንያት ስጠይቀው ለምን ቪዛ ላሰራህላት የሚችል cancellation ጠይቃለህ ብዬ ስለው እናቴ ታማ ሐኪም ቤት ናት ነው እንጂ ያለው ሌላ ነገር አላለም። እሷ ደግሞ ምክንያቷ ይህንን የሚንገራትም አይንገራትም አላውቅም። لكن ግን ለእኔ የእህቴን ራሱ ለምን አላሰራላትም ብዬ ስጠይቀው ለወንድሜ ደውሎ ለእኔ እንኳ አልደወለም፣ block ነው ያደረገኝ እኔን። ለወንድሜ ደውሎ ምን አለ?
ቪዛው ይሰራላታል፣ እናቴ ታማ ሐኪም ቤት ናት ብሎ ነው ያለው። ይህን ብቻ ነው ያለው። ገብቶሻል? ከዛ እኔ እንደውም ወንድሜ ላይ ጮኩበት። ለምንድን ነው ይሄ ሰውዬ ቪዛ እስካሁን ያላሰራው? እንዲህ እንዲህ አድርጎ 10,000 ድርሃም ወስዶ ለምንድን ነው ብዬ ስለው እኔ ራሱ block አድርጎኛል። አሚና ሲፈልግ ብቻ ፈቶ መልእክት አስቀምጦልኝ ከዛ block ያደርገኛል። ስደውልበት በመደወልም block አድርጎኛል፣ በዋትሳፕም block አድርጎኛል አለኝ። ከዛ ይሄንን ብሎ ስለኝ እንግዲህ አንድ ሰው block ታረገሽ ምን ታረጊዋለሽ? ሀቢባ አንቺ ንገሪኝ እስኪ። አንድ ሰው block ታረገሽ በማንኛውም ስልክ ሲደወልለት ታላነሳልሽ መፍትሄው ምንድን ነው?
አዎ እኮ ግን እዚህ ጋር መሰለሽ አንድ ሰው ውል ሲያፈርስ እኔና አንቺ ውል ካፈረስኩኝ እኔ ነኝ ቅጣቱን መክፈል ያለብኝ። ውሉን ያፈረሰችው መኪያ ስለሆነች አንቺ ብሩን አትከፊም ነበር በሴትነት ጉዳይ ባይሆን። ስለዚህ ለዛ መረጃ ማቅረብ አለባት። ከመሬት ተነስታ ከሆነ cancellation የጠየቀችው አንቺ ብሩን መክፈል አይጠበቅብሽም ከመሬት ተነስታ ከሆነ፣ ምክንያቱም ሰውየው ህጉን ጠብቆ
እኮ እሺ፣ እንደዛ ብሎ ታላት። እኔ ሰውየው እንደዛ የሚል ሰው አይመስለኝም። ከሆነ ደግሞ መረጃዋን ታንጣ፣ ችግር የለውም በቃ።
እሺ መኪያ፣ አንቺ ራስሽ ስለሆንሽ cancellation የጠየቅሽው፣ ሰውየው process ኡን እያደረገ እያሰራልሽ cancellation የጠየቅሽው። ይሄ ደግሞ የትኛውም ሴት የማትደራደርበት ጉዳይ ነው፣ በሴትነት ጉዳይ። ለዛ ግን አልነገርሻትም። ለምን ዛሬ ከኛ እኩል ሰማች? ኡም ቢላል ለምን ከዚህ በፊት አልነገርሻትም?
እኩል አይደለም። መጀዝ መታ ወልዳ ማለት ሳልከነስል በፊት ምን አልኳት? እሙ ቢላል እኔ ሰውዬ አቅጣጫው አላማረኝም፣ የሚያወራው ነገር ሁሉ ምንም እየጣመኝ አይደለም። ዝርዝር አልዘረዘርኩም፣ አልዋሽም። ለእነው ለማንም ሰው መዘርዘር አልፈለግኩም ነበረ በሰዓቱ ማለት ብዬ ስላት ማለት አልገባኝም ስትለኝ እሙ ቢላል እኔ ጋር 24 ሰዓት ይደውላል። እራሱ እኮ ሽንት ቤቱ ነው ሴትየቱ ጋር አሁን የማወራው ብላክ ሴት ውስጥ ላስገባው ነው የሚያወራው ነገር ትክክለኛ የሚሰራ የስፖንሰር የሚሰራ ሳይሆን የሌላ ነገር ነው ብዬ ስላት ወላሂ ብዬሻለሁ፣ ወላሂ ያለ ምስክር።
እኔ ይሄ ሰውየው ቅጣቅጡም አላመረኝ።
አይዋ።
ይሄን ነገር ብለሽ ስትይኝ ምን አለሽ ብዬ ስልሽ ምንም የሚያወራው ሁሉ አልተመቸኝም ብለሽ ስትይኝ ምንድነው ችግርሽ ብዬ ስልሽ እኔ በቃ cancellation ነው የምፈልገው ሞቢላል cancellation በቃ ይስጠኝ ብለሽ የተማረሽ ስልክ ዘጋሽ። ከዛ okay እንግዲያውስ ብዬ cancellation ተፈለግሽ okay ጠይቂው ብዬ ስልሽ ራስሽ cancellation ከስሼ cancellation እጠይቃለሁ ብለሽ ስትይ okay አልኩሽ። ከሰሽ cancellation ጠየቅሽ። Cancellation ኑን ላከ ሰውየው ልኮ እንዲያው
Already እኮ እኔ ቀራማ ውስጥ ገብቻለሁ። እኔ ወላሂ
8 ቀን ቀርቶኛል ብለሻል። ቀራማ አልገባሽም የዛን ሰዓት። Cancellation ደግሞ ማለት ነው ተከነሰለሽ በኋላማ ቀራማ ማነሱን እኮ አይመለከትም።
አይዋ።
ከሰለሽ በኋላ ነው እኮ ያን ቀራማ የገባሽ እኮ ተከነሰለሽ በኋላ ነው እንጂ መጀመሪያ እኮ ቀራማ አልገባሽም።
መጀመሪያ ቀራማ አልገባም።
አዎ ያልገባሽም።
8 ቀን ቀርቶኝ ቅዳሜ ከሰስኩኝ፣ ላ ማክሰኞ ከሰስኩኝ፣ ቅዳሜ cancellation ወረቀት ተላከልኝ። ያኔ ከ8 ቀን ቀርቶ ቅዳሜ ከሰስኩኝ፣ ማክሰኞ ላ ማክሰኞ ከሰስኩኝ፣ ቅዳሜ ተቀበልኩ። ያለ ቀናት ተቅሪበን ቢያንስ 2 ቀን 3 ቀናት ነች ራሱ ያሉት እንኳን ማለት ነው።
አዎ ግን ሁኔታው አላማረኝም ማለት ብቻ እንደነገርሻት አይሆንም። ከኛ እኩል ነው እዚህ ጋር የሰማችው። አንድ ማስረጃ ብታቀርቢልን ምን መሰልሽ፣ አንድ ማስረጃ ካቀረብሽልን አንቺ አለ ሐቅ ነሽ። ምክንያቱም በሴትነትሽ ስለመጣ ምንም ነገር ይቀራል። ደግሞ ኃላፊነት ወስዳ ያገናኘችሽን ሴት ደውለሽ ሰውየው በሴትነቴ ስለመጣ cancellation ልጠይቅ ነው፣ አለቀ። ሁኔታው አላማረኝም ብቻ ሲሆን
ነበር ሀቢባ record ራሱ አድርጋ ብታስቀምጥልኝ፣ በዚህ ጉዳይ record ራሱ ዋትሳፕ ላይ ብታስቀምጥልኝ እኔ መልስላታለሁ መልስ። ዋትሳፕ ላይ እኔ record እየመለስኩ ነበር በሰዓቱ ላይ፣ ገብቶሻል። ግን ስለዚህ ጉዳይ አላወራችም።